እግዚአብሔር ይስጥልን። አባቶቻችን ከመጡበት ሰዓት ጀምሮ ያለ ድካም እግዚአብሔርን እያመሰገኑ፣ እግዚአብሔርን እያገለገሉ፣ ሕዝቡን እየባረኩ፣ የሕዝቡ አገልጋዮች የሆኑትን ዲያቆናት፣ ካህናት እየሾሙ ይህንን 3 ቀናት አሳልፈውልናልና በጣም ከልብ እናመሰግናለን። በረከታቸው ይድረሰን። ሌላው ላሳስብ የምፈልገው ዛሬ በልማዳዊው አነጋገር ወርሃዊ በዓል ነው ብለን መስተካከል ያለበትን አስተካክለን የካቲት 21 ቀን እመቤታችን ቅድስተ ቅዱሳን ድንግል ማርያም በተዘጋጀላት መቃረቢያ ገብታ ቅዳሴ ቤቱን ያከበርንበትን ስምንተኛ ጊዜ እያከበርን ነውና ደስ ይበላችሁ፣ ደስ ብሎ። እንግዲህ እንደምታዩት በእናንተው ጥረት ሁላችሁም የእግዚአብሔር ልጆች እንደመሆናችሁ በምትሰጡት አስራት፣ በኩራት፣ መባ አይደለም የተጀመሩት አብያተ ክርስቲያናት እጽዋት እንኳ ከላይ እስከታች አገር በቀል እጽዋት እንደ ጽድ፣ እንደ ወይራ፣ እንደ ዝግባ የመሳሰሉት ተተክለው በልምላሜ ተራራ ሁሉ አጊጦ ትናንትና ይህንን ቦታ የምታውቁት ምን እንደሚመስል ለእናንተ መንገር አይቻልም። ትናንት ምን ይመስል ነበር? ይህ ቦታ የምን መዋያ ነበረ? ምን ይመስላል? ለእናንተ ትወውና ዛሬ ላይ በ7 ዓመት ጊዜ ውስጥ እንደዚህ አምሮበታል። ይህንን ያሳመረ፣ የፈቀደ፣ የወደደ ለቅድስተ ቅዱሳን ለድንግል ማርያም መታሰቢያ ይሆን ዘንድ በስሟ እንዲጠራ እግዚአብሔር እንዲመሰገንበት ልጇ ወዳጇ እንዲመለክበት የፈቀደ እግዚአብሔር ክብርና ምስጋና ለአንተ ይሁን ብላችሁ አመስግኑ። አዎ፣ ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ፣ አከበረ፣ ለየ ብሎናል። ልዑል ማደሪያውን ሁልጊዜም ያከብራል። ማደሪያው ለእናትነት የመረጣት ቅድስተ ቅዱሳን ድንግል ማርያም ስትሆን፣ ሌላው ማደሪያው ደግሞ ስሙ የሚመሰገንበት፣ ክብሩ የሚወረስበት፣ ቅዱስ ሥጋውን ክቡር ደሙን የምንመገብበት፣ ልጅነት የሚገኝበት ማደሪያው ቤተ መቅደሱ ይህ ነው አንዱ ሌላው። ስለዚህ ቤተ መቅደሱ ለመጀመሪያ ጊዜ ታንጾ ቅዳሴ ቤቱ የተከበረበትን አሁን ደግሞ በትልቁ በግዙፉ የምታዩት ቤተ መቅደስ እየተሰራ ነው። እንግዲህ ይህ ቤተ መቅደስ አራተኛ ዓመቱን እየያዘ ነው፣ ማለት እየደፈነ ነው። ወደ አምስተኛ ሊሸጋገር ቅድመ ዝግጅት እያደረገ ነው። ይህም በእናንተው የተሰራ በውጭ ሀገር በተለይ በሰሜን አሜሪካ የሚኖሩ ለዚሁ የተቋቋሙ ኮሚቴ አባላት ጠዋትም ማታም ተግተው በመስራታቸው ፈቃደ እግዚአብሔር ሆኖ በአጭር ጊዜ ውስጥ ከዚህ ደረጃ ደርሷልና በዚህ ስራ የተሳተፉትን ሁሉ በእግዚአብሔር ስም ምስጋናችን ይድረሳቸው። እግዚአብሔር በቸርነቱ ይጠብቃቸው። ሌላው ይህንን ቦታ ለማግኘት ሁልጊዜ ታሪክ የማይዘነጋቸው በታሪክ ሊጠቀሱ የሚገባቸው የተቀደሰውን ቦታ ለተቀደሰ ለእግዚአብሔር ማደሪያ ቦታው የተለያየ መዋያ ሆኖ ሌላ ስም ቢሰጠውም በጊዜው ግን ቤተ ክርስቲያን ብትይዘው በጫካው በደኑ በልምላሜው አስውባ አስጊጣ ልጆቿን እቅፍ አድርጋ ምግባርን ከሃይማኖት ሃይማኖትን ከምግባር እያስተማረች ትይዛለች፣ ለእሷ ይገባታል ብለው በጊዜው በወቅቱ በመሪነት የነበሩ ፕሬዝደንቱን ማን ብላችሁ ትጠቅሱልኛላችሁ? በዚያ ጊዜ ማን ነበሩ? እዚህ እየሰማው ነው። ክቡር አቶ ገዱ። ከንቲባው ማን ነበሩ? ክቡር አቶ ላቀ። የከተማ ልማቷ ማን ነበሩ? ክብርት ወይዘሮ ገነት። ከዚያ የዚህ ደግሞ አስተባባሪ እነ ዶክተር ሰማ፣ እነ አቶ ያየህ፣ ስንቶቹን እንጠራቸዋለን። በእውነት ዛሬም ነገም ታሪክ ታሪክ ነው። በጎ የሰራ ሰው ትናንትና አባቶቻችን በሰሩት ንጉሠ ነገሥቱ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ስንል ቅዱስ ጊዮርጊስ ላይ እንሄድና ስማቸውን እናነሳለን። መልካም ስራ የሰራ እነዚህም ምንም እንኳ መብታችንም ቢሆን ምንም እንኳ የመብታችንን ጥያቄ የመለሱልንም ቢሆን በቅንነት በበጎ ምግባር፣ አንዳንዶችም እንደውም ከነሱ ውስጥ አስራት በኩራታቸውንም እየሰጡ እስካሁን ድረስ ሳያቋርጡ ይህንን ቤተ ክርስቲያን በማነጽ ላይ የሚገኙ ናቸውና እግዚአብሔር ይስጥልን ብላችሁ አመስግኗቸው። ከዚህ በተረፈ እንደምታውቁት ከዚህ ቦታ ስጡ እንዲበሉ ባቦ በስላሴ በድንግል ማርያም ወዘተርፈ በጥብቅ የተከለከለ ነው። ይህ ማባበል፣ ማታለል፣ መሸንገል፣ እጅህን አውጣ፣ ወደ ኪስህ አስገባ፣ ያለህን እዚህ ዘርግፍ፣ እሱ እዚህ ቦታ ላይ አያገለግልም። ፈቅደህ ወደህ ለምደህ የእግዚአብሔርን ለእግዚአብሔር ብለህ የምትሰጥበት እንጂ ማሟሟቂያ እንደው ዝም ብሎ መከራ በስንት ታቦታት እየገዘቱ ያለ የሌለውን ተበድሮ እንዲሰጥ ማድረግ ለሃይማኖትም አይጠቅምም፣ ለግለሰብነትም ለስጋም አይጠቅምም፣ ለምንም አይጠቅምም። የማይጠቅም ነገር እንዲደረግ በፍጹም አይፈቀድም። ግን ኃላፊነት ስላለብን አይታችኋል፣ ራሳችሁ ምስክሮች ናቸው። ይህ ሁሉ ሲሰራ ምናልባት እኔ ሳልኖር ሳልኖር ባቦ በስላሴ የሚል ካለ እሱ ኃላፊነቱ የእሱ ነው። ግን ያለ አይመስለኝም። ቃል በቃል ነው አይደል? ቃል ቃል ነው። ምናልባት እንደው በሉ እጃችሁን ዘርጉ ብሎ አንድ ቃል ሁለት ቃል ይናገር ይሆናል እንጂ አንድ ጊዜ አንዱን ሎሚ ማጫረት፣ ብርቱካን ማጫረት፣ ዳቦ ማጫረት፣ ከብት ማጫረት፣ ታቦታት አቁሞ ይህ በጥብቅ የተከለከለ ነው። እውነትና እውነት ብቻ ነው። ስራውም የሚሰምረው እንደዚያ ነው። በአጭር ጊዜ ውስጥ ይሄ ኮሽታ የለው፣ ክርክር የለው፣ ገጭገው የለው፣ ሐሜት የለው፣ እገሌ እንዲህ አደረገ እንዲህ ፈጠረ የሚባል ነገር የለው። ማንም ሰው እዚህ ጋር የሰጠው ሳንቲም ካለ እዚህ ቢሮ ገባ ብሎ መቼ እንደሰጠ ማግኘት ይችላል። እምን ላይ እንደዋለ መረዳት ይችላል። አያያዙም በዘመናዊ የሂሳብ አሰራር የተቀመረ፣ የተለካ፣ የተሰፈረ ማንም አይቶ በደስታ እግዚአብሔርን የሚያመሰግንበት በእርግጥም የእግዚአብሔር ቤት ነው የሚልበት አሰራር ነው እዚህ ያለ። ስለዚህ እንዲሁ እያያችሁ በማድረጋችሁ ከመሰረቱ ጀምሮ የጎደለውን ነገር በማሟላት እስካሁን ድረስ የሚሰሩ የቅድስት ቤተ ክርስቲያናችን ልጆች ብዙዎች ናቸው። ዛሬ አንዱን ጠርቼ ሌላውን ሳልጠራ ላለመቅረት ዝም ብዬ አልፈዋለሁ። በታሪክ ግን መጨረሻ ላይ የሁሉም ታሪክ ይመዘገባል። ለዚህ ቤተ መቅደስ አገልግሎት መፋጠን፣ ለስራው መጠናቀቅ አስተዋጽኦ ያደረጉት ሁሉ ስማቸው በክብር ይመዘገባል። ምክንያቱም እግዚአብሔር ማደሪያ የሆነው ዘንድ የለየውን ያከበረውን ቦታ እኛ ልጆቹ ደግሞ ማክበርና ቀድሰን በልዩ ልምላሜ በሀገር በቀል እጽዋት አስውበን ማንም ሰው ሲከፋው ከዚህ ጎራ ብሎ እግዚአብሔርን አነጋግሮ ከዛፎቹ ጥላ ስር አልፎ ንጹሕ አየር ተንፍሶ እግዚአብሔርን አመስግኖ ልመናውን ሰምቶት ደስ ብሎት እንዲኖር እቅዳችን ብዙ ነው። ይህ ቦታ የእግዚአብሔር ማደሪያ ነውና በዓለም ውስጥ ግሩምና ድንቅ ተብሎ ከሚተረክላቸው አብያተ ክርስቲያናት ታላላቅ ቦታዎች አንዱን ወክሎ ይሰራል ብለን እምነታችን ጽኑ ነው። እቅዳችን ብዙ ነው። ለሁሉም ግን ሰላሙን ያብዛ። ሁሉም ነገር የሚሆነው ሰላም ሲኖር ነው። ሁሉም ነገር የሚሰምረው ሰላም ሲኖር ነው። የሰላማችን መጣጣት፣ የሰላማችን መደፍረስ ጸሎት ያስፈልገዋል። እንጸልይ፣ እግዚአብሔር በቃ እንዲለን፣ መዓቱን በምሕረቱ እንዲለውጥ፣ ችግሩን እንዲፈታልን አጥብቀን ልንጸልይ ይገባል። ለእግዚአብሔር የሚሳነው ነገር የለም። ሰላምህን ስጠን ነው የኛ ጸሎት። ማድረግ የሚፈልገውን ያደርጋል እግዚአብሔር። ተከላካይ የለውም፣ አድላዊም አይደለም። ከኛ የሚጠበቀው የሰላም ንጉሥ ነህና ሰላምህን ስጠን፣ የምሕረት የፍቅር የይቅርታ አባት ነህና ይቅር በለን፣ ፍቅርህን ስጠን፣ በምሕረት ጎብኘን ብለን መጸለይ ከኔና ከእናንተ ይጠበቃል። ሰዎች ገበሬው አምርቶ ነጋዴው ነግዶ ትርፋማ ሆኖ የተራበ ተመግቦ ያጣ አግኝቶ የሚኖርበት አገር የደም መሬት ሲሆን እጅግ ውስጥን ይነካል፣ ያማል። እግዚአብሔር በቃ ይለን ዘንድ መለመን ከኔና ከእናንተ ይጠበቃል። እግዚአብሔርን እንለምነው፣ መሐሪ ነውና ይቅር ይለናል። እግዚአብሔር ይቅር እስካለን ድረስ ሰላም እስካለ ድረስ ደግሞ ብዙና ብዙ መስራት እንችላለን። እንግዲህ ዛሬ ላይ የምናከብረው ምኑን ነው ብያችኋለሁ?
ቅዳሴ ቤቱን እያከበርን ነው። ስንተኛ ዓመቱን? በዓመት አቆጣጠር ስንት ዓመቱ ነው? 7 ዓመት። እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን ይላሉ አባቶቻችን። በዕብራውያን ዘንድ 7 ቁጥር ፍጹም ነው። 7 7 7 የሚለውን አልዘረዝርላችሁም። በሰባት ጊዜ ዑደት የኢያሪኮ ቅጽር ተንዷል፣ ጥላቻም ተወግዷል፣ የተስፋ ወራሾችም ወርሰዋል። እኛም 7 ዓመቱን እያከበርን ነውና በዚህ በሰባተኛው ዓመት ሰላሙን አብዝቶ በነበር ችግሩን ሁሉ የምናወራበትን እግዚአብሔር ይፈቅድልን ዘንድ ቅዱስ ፈቃድ ይሁንልን። ቸርነቱ አይለየን። የኔን እዚህ ላይ እያበቃሁኝ ከዚህ ቀጥሎ ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት ለልጆችዎት ትምህርት ቃለ ምዕዳን ይሰጡልን ዘንድ በታላቅ ትሕትና እጠይቃለሁ።